ኩኑ ቅዱሳነ እስመ ቅዱስ አነ፣ እኔ ቅዱስ ነኝና ቅዱሳን ሁኑ። ከማንም ያላገኘው የራሱ የሆነ ማለት ነው። ቅድስናውም ዘላለማዊ ቅድስና ነው። አዎ፣ እግዚአብሔር በባህሪው ቅዱስ ስለሆነ ምን አለ? እኔ ቅዱስ ነኝና ቅዱሳን ሁኑ አለ። በባህሪው ቅዱስ የሆነ አምላካችን እግዚአብሔር በጸጋ ቅዱሳን እንድንሆንለት ይፈልጋል። ሁለተኛ፣ የእግዚአብሔር ቅድስና በምንድን ነው? እንዴት ነው ብንል አምላካችን እግዚአብሔር ስሙ ራሱ ቅዱስ ነው። ስሙ ምንድን ነው? ቅዱስ ነው። ስሙ የተለየ፣ የተከበረ፣ የተፈራ ስም ነው። በቅዱሱ ስሙ ሊቀድሰን ስለወደደ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ አለ። ሶስተኛ፣ የእግዚአብሔር ቅድስና በምንድና እንዴት ነው ብለን ስንል የእግዚአብሔር ቅድስና በቃሉ ነው። ቃሉ ራሱ ቅዱስ ነው። ሕጉ ቅዱስ ነው። ቃሉ ቅዱስ የሆነ፣ ሕጉ ቅዱስ የሆነ አምላካችን እግዚአብሔር በቅዱሱ ቃሉ ሊቀድሰን እኔ ቅዱስ ነኝና ቅዱሳን ሁኑ አለን። አራተኛው ምስጋናው ቅዱስ ነው። እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ይሄንን ልዩ ምስጋና በሰማይ ያመሰግኑታል። ይህም ብቻ አይደለም፣ 24ቱ ካህናተ ሰማይም በሰማይ ይህንን ምስጋና ሲያመሰግኑ ቀንና ሌሊት አያርፉም ነው የሚለው። 24 ሰዓት ቀን የለ ሌሊት የለ፣ ስራቸው ምስጋና ነው። ያመሰግኑት ነበረ። የታደለችው የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ደግሞ ከሰማያውያን መላእክት ተምራ፣ ከ24ቱ ካህናተ ሰማይ ይህንን ምስጋና ተምራ እግዚአብሔርን በቅዳሴዋ እንዲህ እያለች ታመሰግነዋለች። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እያለች ታመሰግነዋለች። ሁልጊዜ የሚቀደሰው ቅዳሴ ነው። በአባቶቻችን በካህናት መሪነት እኛም እየተቀበልን ይህንን ምስጋና እናመሰግናለን። እኔ ቅዱስ ነኝና ቅዱሳን ሁኑ ርዕሳችን ነው። ይሄ በባህሪው ቅዱስ የሆነ አምላካችን፣ ስሙ ቅዱስ የሆነ፣ ቃሉ ቅዱስ የሆነ፣ ምስጋናው ቅዱስ የሆነ አምላካችን እግዚአብሔር በብሉይ ኪዳን ከሰው ልጆች መካከል የቀደሰው ቤተ እስራኤልን ነው። ከአሕዛብ ጣዖት ከሚያመልኩት፣ በእግዚአብሔር ስም ካልተጠሩት፣ ያለ ሕግ ያለ ሥርዓት ከሚኖሩት፣ ስድ ሆነው ከሚመላለሱት የተለዩ ነበሩ እስራኤላውያን የተቀደሱ። በሐዲስ ኪዳን አምላካችን እግዚአብሔር አዳምና ልጆቹን በሙሉ ቀድሷል። ከቅድስት ሥላሴ አንዱ አካል፣ አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ በቤተልሔም ዋሻ በከብቶች በረት ተወልዶ በዕለተ ዓርብ በቀራንዮ መስቀል ላይ ተሰቅሎ ቅዱስ ሥጋውን ቆርሶ ቀድሶናል። ክቡር ደሙን አፍስሶ አክብሮናል። እየተዋረደ እኮ ነው ያከበረን። እየቆሰለ ነው እኮ የፈወሰን። እርቃኑን ውሎ ነው ጸጋውን ያለበሰን። ተቸንክሮ ነው ከችንካር ያላቀቀን። የእሾህ አክሊል ተደፍቶበት ነው የሕይወት አክሊል ያቀዳጀን። ሐሞትና ከርቤ መራራውን ቀምሶ ነው ጣፋጩን ያጠጣን። መከራ እየተቀበለ ነው ያዳነን። ስለዚህ በነጻነት ልንኖር ይገባል። የሰው ልጆች በሙሉ የጠላት የዲያብሎስና የሰራዊቱ ባሮች ልንሆን አይገባም። መጀመሪያ አምላካችን እግዚአብሔር ዓለሙን ሁሉ እንደዚህ አድርጎ ቀድሷል፣ አንጽቷል፣ አጥቧል። ይህን ማለት ነው። በአዲስ ኪዳን ይሄ ነው የሆነው።
ወንጌለ መንግሥቱ ለወልደ እግዚአብሔር።
ሌላው እኛ ክርስቲያኖች የተቀደስንበትን ምስጢር እንመልከት። እኛን ደግሞ ካላመኑት፣ ካልተጠመቁት፣ እግዚአብሔር የለም ከሚሉት፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት ከሆኑት ደግሞ መካከል ለይቶናል፣ ቀድሶናል። እንዴት አድርጎ? ይህን ነው የምናነሳው አሁን። በሃይማኖት ቀደሰን፣ በጥምቀት ባገኘነው ልጅነት ቀደሰን፣ ለየን፣ መረጠን፣ አከበረን፣ ጠርቶናልና። ይህንን ነው አሁን የምናነሳው። በብዙ ስፍራ ይሄም ተመዝግቧል። ጥቂት ነገር እናንሳ። ቅዱስ ጳውሎስ ለሮሜ ምዕመናን በጻፈው መልእክቱ ይህንን እንደዚህ አድርጎ አንስቶታል። ሮሜ ምዕራፍ 1 ቁጥር 7 ጀምሮ እንመልከተው። እንደዚህ ብሎ ነው የመዘገበው። በእግዚአብሔር ለተወደዳችሁ ይላል። በእግዚአብሔር ምን ላላችሁ? ለተወደዳችሁ፣ ቅዱሳን ልትሆኑ ለተጠራችሁ። ምን ልትሆኑ ለተጠራችሁ? ቅዱሳን ልትሆኑ ለተጠራችሁ። በመጀመሪያ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ሁሉ በቅዱስ ሥጋው ቀድሷል። ቅዱስ ሥጋውን ቆርሶ በክቡር ደሙ ፈሳሽነት ዓለሙን ሁሉ አክብሯል። አሁን ደግሞ ክርስቲያኖችን አምላካችን እግዚአብሔር በቅድስና እንድንኖር ለይቶናል፣ መርጦናል፣ ጠርቶናል። ወንዶቹን በ40 ቀን፣ ሴቶች በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት በተወለድን ጊዜ ተቀድሰናል። በሜሮን በቅዱሱ ቅባት በከበርን ጊዜ ተቀድሰናል። በአምላክ ቅዱስ ሥጋና ክቡር ደም ማኅተም በታተምን ጊዜ ተቀድሰናል። በቅዱስ መስቀሉ እግዚአብሔር ለራሱ በለየን ጊዜ ተቀድሰናል። በቅዱሱ ስሙ ስለተጠራን ተቀድሰናል። በክርስቶስ ክርስቲያን፣ በወልድ ውሉድ ተሰኝተናል። እግዚአብሔርን በልጅነት ክብር አይተናል። ለመንግሥተ ሰማያት ክብር ታጭተናል። ስለዚህ ቅዱሳን ነን። ከኛ አይደለም፣ አሁንም ከቅዱሱ ስሙ የተነሳ ተቀድሰናል። ከቅዱስ ሥጋው የተነሳ ተቀድሰናል። ከክቡር ደሙ የተነሳ ከብረናል። ከመንፈስ ቅዱስ ጸጋ የተነሳ፣ ከተቀበልነው የመንፈስ ቅዱስ ጸጋ የተነሳ ተቀድሰናል። በስሙ ነው የቀደሰን። በመንፈስ ቅዱስ ጸጋ ነው የቀደሰን። ይህንንም ቅዱስ ጳውሎስ እንደዚህ አድርጎ አምጥቶታል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ጀምሮ የተመዘገበውን ቃል እንመልከት። በጌታችን በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል ይላል። በስሙ ነው የተቀደስነው። በመንፈስ ቅዱስ ጸጋ ነው የተቀደስነው። እንዲህ አድርጎ የጠራን ግን ቅዱሳን ሆነን እንድንኖር ነው። እንመለስ ወደ ርዕሳችን። የጠራችሁ ቅዱስ ነውና እናንተም ቅዱሳን ሁኑ ተብሎ እንደተጻፈ በኑሯችሁ ሁሉ ቅዱሳን ሁኑ ነው ብሎ ያነሳው ቅዱስ ጴጥሮስ። የጠራን አምላካችን እግዚአብሔር ቅዱስ ነው። ክርስቲያኖች፣ በተለይም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጆች የጠራን አምላካችን እግዚአብሔር ቅዱስ ነው። የጠራንም በቅድስና እንድንኖርለት ነው። አዎ፣ ሲጠራን ደግሞ ውድ ዋጋ ከፍሎ ነው። በቃል ብቻ አይደለም የጠራን፣ ውድ ዋጋ ከፍሏል። ስለዚህ በቅድስና በንጽህና ልንኖር ይገባናል። ይህንን እንዲህ እያለ ቅዱስ ጳውሎስ ይናገራል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ጀምሮ የተመዘገበውን ኃይለ ቃል እንመልከት። ወይስ ስጋችሁ ይላል፣ ይሄ ሰውነታችን ነው። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ በሰውነታችሁ ሲል ነው እግዚአብሔርን አክብሩት ይላል። በጥንተ ተፈጥሮ ካለመኖር ወደ መኖር ያመጣን፣ በእናታችን ማኅፀን የሰወረን፣ በእጆቹ ያበጃጀን፣ በመዳፎቹ የቀረጸን፣ በአራያውና በመልኩ ግሩምና ድንቅ አድርጎ የፈጠረን አምላካችን እግዚአብሔር ነው። ከእሱ ነው የተቀበልነው ይህንን ሰውነት። የእኛ የምንለው ምንም ነገር የለም። እኛ ራሳችን የእግዚአብሔር ነን። በሐዲስም ተፈጥሮ እንደገና የፈጠረን እሱ ነው። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ዋጋ ተከፍሎብናል። እኛ ለመዳን የከፈልነው ዋጋ የለም። በነፃ ነው የዳንነው። ነገር ግን እኛ በነፃ ዳንን፣ ዋጋ አልከፈልንም ማለት ግን ዋጋ አልተከፈልብንም ማለት አይደለም። ውድ ዋጋ ተከፍሎብናል። የመጨረሻ ዋጋ ተከፍሎብናል። መተኪያና መለኪያ የሌለው ዋጋ ተከፍሎብናል። ቅዱስ ሥጋውን ነው የቆረሰልን። ክቡር ደሙን ነው ያፈሰሰልን። ነፍሱን ነው ለመስቀል ሞት አሳልፎ የሰጠልን። ውድ ዋጋ ማለት ይሄ ነው። ይሄ በምንም አይለካም። በብር አይለካም። በወርቅ አይለካም። እንዲህ ነው የተከፈለብን። በዋጋ ተገዝታችኋል። ዋጋ ተከፍሎብናል። ስለዚህ ለራሳችሁ አይደላችሁም፣ በስጋችሁ በሰውነታችሁ እግዚአብሔርን አክብሩት ነው የሚለው። እኔ ቅዱስ ነኝና ቅዱሳን ሁኑ ርዕሳችን ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ መቅደስ አካላችንን ቅዱስ ሥጋውን ቆርሶ ቀደሰው፣ ክቡር ደሙን አፍስሶ አከበረው። በቅዱሱ ስሙ እንድንጠራ አደረገ። የመንፈስ ቅዱስን ጸጋ አሳደረብን። በቅዱስ መስቀሉ ለየን። ስንቶቻችን በቅድስና እየኖርን ነው? በንጽህና እየኖርን ነው? የመንፈስ ቅዱስ ቤተ መቅደስ እንደሆናችሁ አታውቁም አለ። የመንፈስ ቅዱስ ማደሪያዎች እኮ ነን። የቃሉ ማደሪያዎች ነን። የሥጋው ደሙ ማደሪያዎች እኮ ነን። እኛ ሕያዋን ቤተ መቅደሶች፣ ተንቀሳቃሽ ቤተ መቅደሶች እኮ ነን። አሁን ይሄ ቤተ መቅደስ እንዲታነጽ ብዙ ዋጋ ተከፍሏል። እውነት ነው። ብዙ ገንዘብ ወጥቷል። በብዙ ሚሊዮን የሚቆጠር ብር ወጥቷል። ብዙ ጥርብ ድንጋይ አለ እዚህ፣ እብነ በረድ አለበት እዚህ ውስጥ ብዙ ብረት አለ እዚህ፣ ብዙ ሲሚንቶ አለ። እውነቴን ነው የምላችሁ። እኛ ግን በሲሚንቶ ብቻ አይደለም፣ በብረት ብቻ አይደለም፣ በእብነ በረድ በድንጋይ ብቻ አይደለም፣ በከበረ በክርስቶስ ደም ፈሳሽነት ነው የተሰራ ነው። ዋጋ ተከፍሎብናል። ዋጋ የተከፈለበትን ሰውነት ዋጋ እንዳናሳጣው በቅድስና መኖር አለብን። በየዓመቱ በቅዳሴው መካከል በዚህ በቅድስት ሰንበት የሚነበበው በገባሬ ሰናይ ዲያቆኑ የሚነበበው መልእክት ይህንን ያነሳል። ሰውነታችን በቅድስና በንጽህና እንድንይዘው እንዳናረክሰው። የእግዚአብሔር ፈቃድ መቀደሳችሁ ነውና ይላል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ጀምሮ የተመዘገበ ኃይለ ቃል ነው። እስቲ ከኔ ጋር በሉ፣ የእግዚአብሔር ፈቃድ በሉ፣ እርሱም መቀደሳችሁ ነውና። የእግዚአብሔር ፈቃድ ምንድን ነው? መቀደሳችን ነው። በቅድስና መኖር፣ በንጽህና መኖር። በመጀመሪያ እኔ ቅዱስ ነኝና ቅዱሳን ሁኑ ሲል እንዴት እንድንቀደስለት ነው የሚፈልገው? ይህንን እናንሳ። እሱ ቀድሶናል። ከሱ የጎደለ ከሱ የቀረ ነገር የለም። እንዴት ነው በቅድስና የምንኖርለት? የእግዚአብሔር ፈቃድ የእኛ መቀደስ ነው። በቅድስና ለቅድስና ጠርቶናል። ቀድሶን ተቀድሰን እንድንኖር ጠርቶናል። ለርኩሰት አይደለም የጠራን። እንዴት እንኑር? በመጀመሪያ በሃይማኖት በቅድስና እንኑር። እግዚአብሔርን በፍጹም ልባችን፣ በፍጹም ኃይላችን፣ በፍጹም ሐሳባችን፣ በፍጹም ነፍሳችን እየወደድን ነው እሱን ብቻ እያመለክን በመኖር በቅድስና እንኑር። እግዚአብሔር እስራኤል ሥጋን ለራሱ ሲቀድስ ሲለይ ምንድን ነበር ያላቸው? ከኔ በቀር ሌሎች አማልክት አይሁኑልኝ ያለው። ኦሪት ዘጸአት ምዕራፍ 20 ቁጥር 3። የመጀመሪያው አምልኮተ እግዚአብሔር ነው። እግዚአብሔርን ብቻ እያመለክን እንድንኖር አምላካችን እግዚአብሔር ይፈልጋል። በእግዚአብሔር ላይ ደባል ነገር እንዳንይዝ፣ በሁለት ልብ እንዳናነክስ፣ እንደ ገበቴ ላይ ውሃ እንዳንወላውል፣ ነፋስ እንደሚወዘውዘው ሸንበቆ ወዲህና ወዲያ እንዳንወዘወዝ፣ ከወገብ በላይ ታቦት ከወገብ በታች ጣዖት ሆነን እንዳንኖር በመጀመሪያ በአምልኮተ እግዚአብሔር ለእግዚአብሔር መቀደስ፣ እሱን ብቻ እያመለክን እንድንኖር እግዚአብሔር ሁላችንን ይርዳን። ለምን? እንደ እግዚአብሔር ያለ ማንም የለምና። ዘዳግም 33 ቁጥር 26 ላይ ተመዝግቧል። እንደ እግዚአብሔር ያለ ማንም የለም። በቃ አደራችሁን እግዚአብሔርን በማንምና በምንም እንዳንለውጠው፣ በማንም በምንም እንዳንለውጠው። ሰው በቅድስና ይኖራል የሚባለው እግዚአብሔርን ብቻ እያመለከ ሲኖር ነው። የመጀመሪያው ነገር ይሄ ነው። እስራኤል ዘሥጋ በጣዖታት ራሳቸውን እንዳያረክሱ እግዚአብሔር ይናገራቸው ነበረ። ዛሬም አንዳንዶቻችን እዛ ርኩሰት ውስጥ አለን። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 31 ጀምሮ የተመዘገበውን ቃል እንመልከት። ወደ መናፍስት ጠሪዎችና ወደ ጠንቋዮች አትሂዱ፣ እንዳትረክሱባቸውም አትፈልጓቸው። ምን እንዳትሉባቸው? እንዳትረክሱባቸው አትፈልጓቸው፣ እኔ አምላካችሁ እግዚአብሔር ነኝና ይላል። ጠንቋዩን፣ ድግምተኛውን፣ መተተኛውን፣ አስማተኛውን የምንከተል ሰዎች አለን አንዳንዶቻችን። ዛሬም እኮ ቆሪጥ የሚሉ ሰዎች አሉ፣ ጠቋር የሚሉ ሰዎች አሉ፣ ፈልፈላ ሟርት የሚሉ ሰዎች አሉ። እጅግ እኮ ያሳዝናል እኮ። ክርስቲያኖች ሆነው አምነው ተጠምቀው የክርስትና ምልክት ማተብ አንገታቸው ላይ አስረው አዳምና ልጆቹ ክብር ያገኘንበት፣ ዲያብሎስና ሰራዊቱ ያፈሩበት፣ የድላችን አርማ የነጻነታችን ምልክት ቅዱስ መስቀሉን በአንገታችን ላይ አጥልቀን እዚያ ጣዖት ውስጥ የምንገኝ ሰዎች አለን። ስለዚህ ረክሰናል ማለት ነው። በዚያ ውስጥ ካለን በቅድስና እየኖርን አይደለም ማለት ነው። እኔ ቅዱስ ነኝና ቅዱሳን ሁኑ ማለት እሱን ብቻ እያመለኩ መኖር ነው። ጥቂት ነገር እናንሳ። ዛሬም ባለማወቅ ብዙ ወገኖቻችን ከገቡ በኋላ ወጥተዋል፣ ከቀረቡ በኋላ ርቀዋል፣ ካመኑ በኋላ ክደዋል፣ ከተቀደሱ በኋላ ረክሰዋል፣ ከታጠቡ ከነጹ በኋላ አድፈዋል፣ ጎድፈዋል። በእኛ ዘንድ ግን ይሄ ሊደረግ አይገባውም። በእውነት እሱን ብቻ ነው እያመለክን ልንኖር የሚገባው። ኦሪት ዘዳግም ምዕራፍ 18 ቁጥር 9 ጀምሮ እንዲህ ይላል። ስለሚዘረዝረው ነው እዚህ ላይ። አምላክህ እግዚአብሔር ወደሚሰጥ ምድር በገባ ጊዜ እነዚያ አሕዛብ፣ እነኛ ጣዖት አምላኪዎች፣ እነኛ ኢአማንያን፣ እነኛ አረማውያን ማለት ነው። አሕዛብ የሚያደርጉትን ርኩሰት ታደርግ ዘንድ አትማር። ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ሟርተኛ፣ ሞራ ገላጭ፣ አስማተኛ፣ መተተኛ፣ በድግምት የሚጠነቁል፣ መናፍስትንም የሚጠራ ጠንቋይ፣ ሙታን ሳቢም በአንተ ዘንድ አይገኝ ነው የሚለው። አሁን ይህን የሚከተሉ ሰዎች አሉ። አሁንም እኮ መዳፍ እንደ መጽሐፍ ብለው የመዳፍን ጥንቆላ የሚከተሉ ሰዎች አሉ። እስካሁን እኮ አንዳንድ እናቶቻችን እኮ የህንድ ድንጋይ ጨሌ ያንጠለጥላሉ እስካሁን ድረስ። የልጆቻቸው ጸጉር ራሳቸው እየደረቀ ዘይት ቅባት አጥቶ እሷን ቅቤ ያጠግቧታል። በጣም በሚያሳዝን ሁኔታ በዓል በደረሰ ቁጥር ወሰራ ገብስማ እያሉ የበጉን የዶሮውን ቆዳ እየመረጡ ሚሰዋሉ፣ ሚያርዱ አሉ። እንዴ የዶሮም ቢሆን ላባው አይበላም፣ ስጋው ነው የሚበላው። የበጉም ቢሆን ቆዳው አይበላም፣ የሚበላው ስጋው ነው። ከበጉ ቆዳ ጋራ ከዶሮ ላባ ጋራ ምን አለ? እጅግ ያሳዝናል። ገና እዚህ ውስጥ ያለን ሰዎች አለን። በእኛ ዘንድ ይሄ አይደረግ። እሱም ብቻ እያመለክን እንኑር። አንዳንዶቻችን ደግሞ ዘመናዊ ጣዖታትን የምንከተላለን። ወገኖቼ በሕይወታችን ውስጥ ከእግዚአብሔር በላይ የምንወደው ነገር ካለ እሱ ጣዖት ነው። ከእግዚአብሔር በላይ የምንመካበት ነገር ካለ እሱ ጣዖት ነው። ከኛ ሕይወት መወገድ መራቅ አለበት። መጽሐፍ ምን ይላል? የሚመካ ቢኖር በእግዚአብሔር ይመካ ይላል። እግዚአብሔር አምላካችን ልቡናችን ሰሌዳ ላይ ይጻፍልን። በትንቢተ ኤርምያስ ምዕራፍ 9 ቁጥር 23 ጀምሮ ይሄ ተመዝግቧል። እግዚአብሔር እንደዚህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። የሚመካ ግን በእግዚአብሔር ይመካ። በሚጠፋ ብራችን፣ በሚሻር ዕውቀታችን፣ በሚደክም ጉልበታችን፣ በሚፈነግል ወንበራችን፣ በሚረግፍ ውበታችን፣ ደምግባታችን፣ ቁንጅናችን፣ በሥጋ ለባሽ ወገኖቻችንና ዘመዶቻችን፣ በዝናችን፣ በስመጥርነታችን፣ በታዋቂነታችን ስንታበይ፣ ስንመካ፣ ስንኩራራ እንዳንገኝ፣ በባህሪው ሞት በመንግስቱ ሽረትና እልፈት ለውጥ በሌለበት በዘላለም አምላክ በዘላለም ንጉሥ በእግዚአብሔር እየተመካን እንኑር። ዛሬ አንዳንዶቻችን እዛ ውስጥ ነው ያለነው። ስንያዝ እኮ ጭብጥ አንሞላም። ስንለቀቅ እኮ ነው ሜዳ ማይበቃን። ሆድ ቁርጠቱ፣ እግር ቁርጥማቱ፣ ራስ ምታቱ፣ ጉንፋኑ ይበቃን የለ እንዴ? አሁን ዓለም ይኸው በብዙ ሚሊዮን የሚቆጠሩ በዓለም ላይ ያሉ የሰው ልጆች ያለቁት፣ ሌሎቻችንም በስጋቱ ውስጥ ያለ ነው። ጠንከር ባለ የጉንፋን አይነት አይደል ይሄ ተዋሲ ወረርሽኙ ኮሮና የሚባለው እኮ የጉንፋን አይነት እኮ ነው። አቅመ ቢሶች እኮ ነን። እስቲ ከኔ ጋር በሉ፣ እስትንፋሱ በሉ። በአፍንጫው ያለበትን ሰው ተውት፣ እርሱ ስለምን ይቆጠራል? ትንቢተ ኢሳይያስ ምዕራፍ 2 ቁጥር 22 ላይ የተመዘገበ ኃይለ ቃል ነው። እዚች ጋር ብትያዝ ነገሩ እኮ በቃ። ግን አይመስለንም፣ አንቻልም። ራሳችንን ከፍ ከፍ እናደርጋለን በትዕቢት፣ በስጋዊ፣ በምድራዊ፣ በኃላፊ፣ በጠፊ ነገር የተመካንበት ነገር ይብቃ። አፈርነታችንን፣ ጭቃነታችንን፣ ትቢያነታችንን አስተውለን ለእግዚአብሔር እየተገዛንለት እንኑር። ይሄ የመጀመሪያው ነው። በቅድስና መኖር ማለት እሱን ብቻ እያመለኩ፣ እሱን እያመኑ፣ በሱ ተደግፎ እሱን ተስፋ እያደረጉ መኖር ነው። ሌላው በበጎ ምግባር በጽድቅ ሥራ መመላለስ ነው። የመንፈስ ቅዱስን ፍሬዎች ማፍራት ነው።
በብርሃን ሥራ መመላለስ ነው። እንደ እግዚአብሔር ቃል መኖር ነው። እኔ ቅዱስ ነኝና ቅዱሳን ሁኑ። ይሄንን መቅደስ አካላችንን በዝሙት እንዳናረክሰው ይሄንን ነው የሚያነሳው። እዚያ የተነሳንበት ቅድማ ያነሳ ነው የእግዚአብሔር ፈቃድ መቀደሳችሁ ነውና ነው አይደል ያለው። የእግዚአብሔር ፈቃድ ምንድን ነው? መቀደሳችሁ ነው። ከዝሙት እንድትርቁ ይላል። ከምን እንድትርቁ? ከዝሙት እንድትርቁ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 4 ላይ ነው። ከዝሙት እንድትርቁ፣ ከዝሙት እንድትጠበቁ፣ እንድትከለከሉ፣ እግዚአብሔርን እንደማያውቁ አሕዛብ፣ እግዚአብሔርን የማያውቁ አሕዛብ ናቸው ስድ የሚኖሩት፣ እንደ ውሻ ከዚህም ከዛም የሚደርሱት፣ በሴሰኝነት የሚመላለሱት፣ የሚልከሰከሱት እንጂ እኛ በንጽህና በቅድስና ነው መኖር ያለብን። እግዚአብሔርን እንደማያውቁት አሕዛብ አለ እንዳትሆኑ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ አስቀድመን እንዳልናችሁ አሁንም እንመሰክርላችኋለን፣ እንነግራችኋለን አለ። እግዚአብሔር ለርኩሰት ሳይሆን በቅድስና ለቅድስና ጠርቶናል። ስለዚህ በዝሙት እንዳንረክስ ሕግ የገባችሁ ትዳር የመሰረታችሁ ጋብቻችሁን አክብሩ፣ በቅድስና ኑሩ። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል ዕብራውያን 13 ቁጥር 4 ላይ። ጋብቻ ቅዱስ የሚሆነው በምክረ ካህን፣ በጸሎተ ተክሊል፣ በፈቃደ እግዚአብሔር፣ በአምላክ ቅዱስ ሥጋና ክቡር ደም ሲሆን ነው። መኝታው ንጹሕ የሚሆነው አንድ ወንድ ለአንዲት ሴት፣ አንድ ሴት ለአንድ ወንድ ብቻ ሲሆን ነው። ቃል ኪዳኑ ሲከበር፣ ባል የቃል ኪዳን ሚስቱን ካላታለለ፣ ሚስት የቃል ኪዳን ባሏን ካላታለለች፣ ያን ጊዜ መኝታው ንጹሕ ነው። መኝታውን ንጹሕ የሚያደርገው የአንሶላው መታጠብ ብቻ አይደለም፣ ወይም በአልጋው ላይ ቀረፋ አልሙ መልካም መዓዛ ያለው ሽቱ ስለተረጨበት ስለተርከፈከፈበት ብቻ አይደለም። እሱማ አፋዊ ውጫዊ ንጽህና ነው። መኝታው ንጹሕ ይሁን የሚለው ቃል ኪዳንና አክብሮ መኖር ነው። ስንቶቻችን ጋብቻችን ቅዱስ ነው? መኝታችን ንጹሕ ነው? እንጠይቅ ራሳችንን። ደግሞ ትዳር ያልመሰረትን ጋብቻ ውስጥ ያልገባን እንዴት ነው ይሄን ሰውነታችን የምንጠብቀው? እንዴት ነው ይዘነው ያለነው? አንዳንዶቻችን እኮ ረክሰናል በዝሙት። ከጋብቻ በፊት የሚደረግ ስጋዊ ግንኙነት ሁሉ ዝሙት ነው። ሰው የሚሰራው ኃጢአት ሁሉ ከስጋ ውጪ ነው ይላል። ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ስጋ ደግሞ ለጌታ ነው ለእግዚአብሔር ነው እንጂ ለዝሙት አይደለም ይላል። ከዝሙት ሽሹ ነው የሚለው። ከዝሙት መራቅ፣ መለየት፣ መሸሽ ይገባል። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 16 ጀምሮ ተመዝግቧል። ይህንን መመልከት ትችላላችሁ። ወይስ አለ ከጋለሞታ ጋር የሚተባበር አንድ ሥጋ እንዲሆን አታውቁምን? ሁለቱ አንድ ሥጋ ይሆናሉ ተብሏል። ከጌታ ጋር የሚተባበር ግን አንድ መንፈስ ነው። ከዝሙት ሽሹ አለ። ሰው የሚያደርገው ኃጢአት ሁሉ ከሥጋ ውጪ ነው አለ። ዝሙትን የሚሰራ ግን በገዛ ሥጋው ላይ ኃጢአትን ይሰራል። ይሄን ሰውነት ወስደን ከዘማውያን ጋራ፣ ከአመንዝሮች ጋራ፣ ከሴሰኞች ጋራ አንድ እናድርገው እንዴ? ሥጋ ለጌታ ነው፣ ለእግዚአብሔር ነው፣ ለዝሙት አይደለም። ስለዚህ ከዝሙት መሸሽ፣ በቅድስና በንጽህና መኖር። ዛሬ አንዳንዶቻችን ሰውነት ረክሷል፣ ተበላሽቷል። እኔ ቅዱስ ነኝና ቅዱሳን ሁኑ። ሰውነታችን ይቀደስ። አሁን ሰውነታችሁን ቀድሱ ቅዱሳንም ሁኑ ይላል ዘሌዋውያን 20 ቁጥር 7 ላይ።
ይሄ ሰውነታችን የእግዚአብሔር ቤተ መቅደስ ነው ብለናል። አሁን በዚህ ቤተ መቅደስ ውስጥ ደፍሮ ዝሙት የሚሰራ ሰው አለ? አይደለም። ዝሙት ለመስራት እዚህ ቤተ መቅደስ ውስጥ እንደው የሚያስበው ሰው አለ እንዴ? እኔ እንኳን ለተናገርኩት አሁን አንዳንዶቻችሁ ከብዷችኋል። አሁን እዚህ ቤተ መቅደስ ውስጥ አይታሰብም። እዚህ ቤተ መቅደስ ውስጥ ዳንኪራ የሚረግጥ፣ የሚጨፍር፣ የሚዘፍን፣ የሚደንስ ሰው አለ? እዚህ ቤተ መቅደስ ውስጥ ጎዝጉዞ ጫት የሚቅም ሰው አለ? ሲጋራ የሚያጨስ ሰው አለ? አሽሽ የሚወስድ ሰው አለ? እዚህ ውስጥ አልኮል መጠጥ ጠጥቶ የሚሰክር ሰው አለ? እዚህ ቤተ መቅደስ ውስጥ? በፍጹም። ቤተ መቅደሱ ኪዳን ነው የሚደርስበት፣ ቅዳሴ ነው የሚቀደስበት፣ ሰዓታት ነው የሚቆምበት፣ ማህሌት ነው የሚደርስበት፣ ዝማሬ ነው የሚዘመርበት፣ ስብሐተ እግዚአብሔር ይደርስበታል፣ ቃለ እግዚአብሔር ይፈስበታል። በፍጹም አይታሰብም። እንዴ የእኛም ሰውነት እኮ የእግዚአብሔር ቤተ መቅደስ እኮ ነው። ያውም ውድ ዋጋ የተከፈለበት፣ በውድ ዋጋ የተገዛ በመቅደስ አካላችን በዝሙት ረክሰን የለ እንዴ? በመቅደስ አካላችን አንዳንዶቻችን ሱስ ውስጥ አይደል ያለ ነው? በሲጋራ ሱስ አይደለም? በጫት ሱስ አይደል ያለ ነው? በአሽሽ የምንመላለሳለን አይደለም? ጠጥተን የምንሰክር አለን አይደለም? የፈቃድ እብደት የምናበድ፣ በገዛ ገንዘባችን እብደት የገዛን ሰዎች አለን አይደለም? እንዴት ነው የምንመላለሰው? እኔ ቅዱስ ነኝና ቅዱሳን ሁኑ አለ አምላካችን እግዚአብሔር። ስለዚህ የሰውነታችን ይቀደስ፣ በንጽህና እንመላለስ። የረከስንበት ዘመን ይብቃ። ቂም አርግዘን ለበቀል የተጣደፍንበት ዘመን ይብቃ። በመለያየት፣ በጸብ፣ በክርክር፣ በጎጠኝነት የተመላለስንበት ዘመን ይብቃ። ፍርድ ያጓደልንበት፣ ድሃ የበደልንበት፣ ጉቦ የተቀበልንበት፣ ሰነድ የሰረዝንበት፣ የደለዝንበት፣ በሚዛን ያጭበረበርንበት ዘመን ይብቃ። ያን ጊዜ በቅድስና እየኖርን ነው፣ በንጽህና እየኖርን ነው ማለት ነው። አለበለዚያ ካላመኑት፣ ካልተጠመቁት፣ እግዚአብሔር የለም ከሚሉት፣ ከአሕዛቡ፣ ከኢአማንያኑ፣ ከአረማውያኑ በምን ተለየን? እንደሚያመነዝሩ እያመነዘርን፣ እንደሚሰክሩ እየሰከርን፣ እንደሚሰርቁ እየሰረቅን፣ እንደሚዋሹ እየዋሸን ምንድን ነው ልዩነታችን? ስም ብቻ እንዴ? ስም እኮ ብቻውን አያጸድቅም። ክርስትና የሚጠሩበት ስም ብቻ አይደለም። ክርስትና የሚኖርበትም ሕይወት ነው። እንደተጠራንበት ስም እንድንኖር አምላካችን ሁላችንን በቸርነቱ ይርዳን። ሰውነታችሁን ቀድሱ ቅዱሳንም ሁኑ ነው የሚለው። ሰውነታችን በጾም፣ በጸሎት፣ በስግደት መቀደስ አለበት። ሰውነታችን በንስሐ መቀደስ አለበት። አሁን የወደቅን እንነሳ፣ የረከስን እንቀደስ፣ የበደልን ከልብ እንመለስ። ኃጢአታችንን ወደ አባቶቻችን ወደ ካህናት እየቀረብን እንናዘዝ። እግዚአብሔር የዛሬውን ንስሐ ይቀበላል። የዛሬውን እንባ ይመለከታል። የዛሬውን ጩኸት ያደምጣል። መሐሪ አምላክ ነው፣ ይምረናል። ይቅር ባይ አምላክ ነው፣ ይቅር ይለናል። አሁን የእግዚአብሔር ጥያቄ ለምን ወደቃችሁ አይደለም፣ ለምን አትነሱም ነው። ለምን ረከሳችሁ አይደለም፣ ለምን አትቀደሱም ነው። ለምን በደላችሁ አይደለም፣ ለምን አትመለሱም ነው። ድካማችንንማ ስለሚያውቅ እኮ የሚደገመውን ምስጢር ምስጢረ ንስሐን ሰራልን እኮ። መታጠብ ነው፣ አሁን መንጻት ነው። ይሄ ጊዜ የጾም ጊዜ ነው፣ የጸሎት ጊዜ ነው፣ የስግደት ጊዜ ነው። ጾም ደግሞ የኃጢአትን ስርየት ትሰጠናለች። ጾም የነፍስን ቁስል ትፈውሳለች። ያልቆሰለ ሰው የለም። ቆስለናል፣ ታመናል። እግዚአብሔር ይማረን። ምን ይል ነበረ ቅዱስ ዳዊት? ድዊ ነኝና አቤቱ ማረኝ ይል ነበር። አጥንቶቼ ታውከዋልና ፈውሰኝ ይል ነበር። ቆስለናል እኮ፣ በአምልኮተ ጣዖት ቆስለናል፣ ወይ በዝሙት ቆስለናል፣ ወይ በጎጠኝነት በቂም በበቀል ቆስለናል። በሰይጣናዊ ቅናት የቆሰልናለን፣ በሱስ የቆሰልናለን። መፈወስ ያስፈልገናል። ከቅዱስ ዳዊት ጋራ እንዲህ እያልን እንለምነው። እግዚአብሔርን ያልበደለ ሰው ስለሌለ ነፍሳችን እንድትፈወስ እንማጸነው።
የዳዊት መዝሙር፣ መዝሙር 6 ቁጥር 2 ጀምሮ ድውይ ነኝና አቤቱ ማረኝ፣ አጥንቶቼ ታውከዋልና ፈውሰኝ ነው ያለው። ኃጢአት ያውካል፣ ሰላም ይነሳል፣ እረፍት ይነሳል። ማንም ሳያሳድደን እንድንሸሽ ያደርገናል። ኮሽ ባለ ቁጥር እንደነግጣለን፣ የራሳችንን ጠላት እንፈራዋለን። ሌላ ነገር መጥቶ አይደለም። ኃጥእ ማንም ሳያሳድደው ይሸሻል ነው፣ መቅበዝበዝ ነው በቃ። ስለዚህ እንመለስና እንረፍ። አንተን በድያለሁና ነፍሴን ፈውሳት እንበለው አምላካችንን፣ ይፈውሰናል። አሁን እንቀደስለት። እኔ ቅዱስ ነኝና ቅዱሳን ሁኑ። በደስታችንም ቅዱሳን እንሁን። ምናልባት ተምረን ለውጤት ከበቃን፣ ሰርተን ካገኘን፣ ነግደን ካተረፍን፣ ደስ ካለን፣ ደስ ካለን ለእግዚአብሔር ክብር እንዘምር። ማንም ደስ የሚለው ቢኖር ይዘምር እኮ ነው የሚለው አይደል? የያዕቆብ መልእክት ምዕራፍ 5 ቁጥር 13 ላይ ይህ እኮ ነው የተባለው። አድርገህልኛልና ለዘላለም አመሰግናለሁ እንበለው። ስለማይነገረው ስጦታው እግዚአብሔር ይመስገን እንበል። ደስ ካለን እንዘምር፣ እናመስግን። ክብርን ምስጋናን ሁሉ ለእግዚአብሔር እናቅርብ እንጂ ደስ ብሎኛል ብሎ መጨፈር አይደለም፣ መደነስ አይደለም፣ ዳንኪራ መርገጥ አይደለም። እጅግ ያሳዝናል። ዛሬ ግን ደስታችንን የምንገልጥበት መንገድ ካላመኑት አልተለየም፣ ከአሕዛብ አልተለየም። አንዳንድ ጊዜ እኮ የሚያሳዝነው የተቀደሱ የእግዚአብሔርንም በዓላት በምናከብርበት ጊዜ ምን ዘፈን አለን፣ ምን ጨፍራለን። ዘፈን የጨለማ ስራ ነው። ዘፈን የስጋ ስራ ነው። ዘፈን የሰነፎች ዜማ ነው። ዘፈን የዝሙት ማቀንቀኛ መሳሪያ ነው። ግን እዚያ ውስጥ ያለን ሰዎች አለን። ምኑን ታዲያ በቅድስና ኖርን? ምኑን ተቀደስን? ከአሕዛብ መች ተለየን? ምንድነው ልዩነቱ? የቦታ ለውጥ፣ የስም ለውጥ ብቻ። በደስታችንም ደስታችንን በምስጋና እንግለጥ፣ በዝማሬ እንግለጥ። በሐዘናችንም ሐዘናችን ራሱ ተስፋ የመቁረጥ ሐዘን መሆን የለበትም። የመመረር አይደለም በፍጹም። አንዳንድ ጊዜ ራሳችንን እየተላጨን፣ ፀጉራችንን እየነጨን፣ ግንባራችንን ከግድግዳ ጋር እያጋጨን ተስፋ መቁረጥ የምናዝን ሰዎች አለን። በእግዚአብሔር ስራ ውስጥ ገብተን ከእግዚአብሔር ጋር ምንታገላለን። መድኃኔ ዓለም የት ነው ያለኸው? ስንት ሰዎች እያሉ የኔ ልጅ ነው የምትወስደው? የኔን ወንድም ነው፣ የኔን እህት ነው፣ የኔን አባት ነው፣ የኔን እናት ነው። ልክ እግዚአብሔር እንደተሳሳተ እኛ ትክክል እንደሆንን። እንዴ ሸክላ ሰሪ በሸክላው ላይ ስልጣን የለውም እንዴ? እኛ እኮ ለእግዚአብሔር ሸክላዎች እኮ ነን። ሲፈልግ ሰራን፣ ሲፈልግ ደግሞ ያፈርሰናል። ሲፈልግ አመጣን፣ ሲፈልግ ይወስደናል። ከጻድቁ አባታችን ከኢዮብ ጋር እንዲህ ማለት ነው የሚያስፈልገው። በአንድ ጊዜ 10 ልጆች ሞቱበት። ምን አለ? እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ ለዚሁም የእግዚአብሔር ስም ይመስገን እኮ ነው ያለው። እዛ መጽሐፈ ኢዮብ ምዕራፍ 1 ላይ የተመዘገበ አይደል የምናውቀው? ቁጥር 21 ጀምሮ ተመዝግቧል። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ ለዚሁም የእግዚአብሔር ስም የተመሰገነ ምስጉን ይሁን ያለው። አላማረረም፣ አላጉረመረመም። የት ነው ያለኸው? እንዴት እንዲህ ታደርግብኛለህ? አንዱን እንኳን አትተውልኝም ወይ አላለም። በቃ ፈቃደ እግዚአብሔር ከሆነ ይሁን፣ እሱ የወደደውን ያድርግ፣ የፈቀደውን ያድርግ። ግን አንዳንዶቻችን ልማድ ሲቆይ ሕግ ይሆናል። አሁን ለቅሶ ሲመጣ አንዳንዶቻችን አስቀድመን ራስ ነው የምንላጨው፣ ልክ በመጽሐፍ የተጻፈ ይመስል። ግን እንደውም ቃሉ ምን ይላል መሰላችሁ? ስለ ሞተው ሰው ራሳችሁን አትላጩ ነው የሚለው። ለእግዚአብሔር ሕዝብ የታዘዘው ትእዛዝ ነው። ይህን እስኪ እንመልከተው። ኦሪት ዘዳግም ምዕራፍ 14 ቁጥር 1 ጀምሮ እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ ይላል። ለጊዜው ለእስራኤል ዘሥጋ ነው፣ ፍጻሜው ለእስራኤል ዘነፍስ፣ ለሐዲስ ኪዳን እስራኤሎች ለእኛም ለክርስቲያኖች ነው። ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድርም ላይ ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ እግዚአብሔር አንተን መርጧልና ስለ ሞተው ሰው አካላችሁን አትንጩ፣ በዓይኖቻችሁም መካከል ራሳችሁን አትላጩ ነው የሚለው። ግን አሁን ቤተ ዘመድ ሲሞትብን ወይም ወንድም ወይ እህት ወይ አባት ወይ እናት ሲሞት መጀመሪያ ምንድን ነው የሚደረገው? ጸጉር መላጨት ነው። ልክ እንደ መጽሐፍ ቃል እኮ ነው። የሚያሳዝነው ያልተጻፈውን ያልታዘዘውን እንፈጽማለን፣ የተጻፈውን አንፈጽምም። እንደዚህ አይደለም። ጭራሽ አንዳንዶቻችንም ሐዘናችን ልክ የለውም፣ መጠን የለውም። አስለቃሽ ቀጥረው የሚያስለቅሱ ሰዎች አሉ። ለቅሶ እንዲያምር፣ ለቅሶ ደግሞ ምን ያምራል? ለቅሶ እንዲደምቅ ተብሎ አስለቃሿ ተከፍሏት ነው ትመጣለች። ደረቷን ቀስ እያለች እንደዚህ እየነካካች፣ መቼስ ያልሞተበት ቤት የለም። የሁሉንም እየነካካች ግጥሟን ታወርደዋለች። እሷ እኮ ምንም የለም፣ ጠብቆ የለም። ከዛ በቃ ተስፋ በመቁረጥ ማላቀስ ነው። ሐዘናችን እንደ ክርስቲያን ይሆን። እኛ ከሞት በኋላ ሕይወት አለን። ከመቃብር በኋላ ትንሣኤ አለን። ሃይማኖቱን ላጸና ሰው፣ ምግባሩን ላቀና ሰው፣ ለንስሐ የሚገባ ፍሬ ላፈራ ሰው፣ የአምላክን ቅዱስ ሥጋና ክቡር ደም ለተቀበለ ሰው፣ ለተዘጋጀ ሰው የሥጋ ሞት እረፍት ነው። ወደ እግዚአብሔር የምንሄድበት መንገድ እኮ ነው። ከምድር ወደ ሰማይ የምንወጣበት መሰላል እኮ ነው። ከሚያልፈው ዓለም ወደማያልፈው ዓለም የምንሸጋገርበት ድልድይ እኮ ነው። ሐዘናችን ተስፋ የመቁረጥ አይሁን። እንዲህ እያለ ይመክራል ቅዱስ ጳውሎስ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ላይ የተመዘገበ ኃይለ ቃል ነው። ወንድሞቼ ይላል፣ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን አለ። አንቀላፍተው ስላሉቱ ሲል በስጋ ስለሞቱት ነው። የስጋን ሞት በእንቅልፍ መሰለው። ያንቀላፋ እንደሚነቃ፣ የተኛ እንደሚነሳ ሙታን ይነሳሉና ኢየሱስ ክርስቶስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ክርስቶስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል ነው የሚለው። ተስፋ ትንሣኤ ሙታን አለን። ስለዚህ ለምንድን ነው መራራ ሐዘን የምናዝነው? ተስፋ የመቁረጥ ሐዘን የምናዝነው ለምንድን ነው? ሞት እንደውም ይናፈቃል እኮ። አንዳንዴ ጭንቅ ጥብብ ሲለን፣ አጣብቅኝ ውስጥ ስንገባ፣ ዙሪያው ገደል ሲሆንብን፣ ማጣፊያው ሲያጥርብን ምን እንላለን? ምነው ሞቼ ባረፍኩ እንላለን እኮ። ግን ሞትን በፈለግነው ጊዜ አናገኘውም። ሞት በፈለገ ጊዜ ይወስደናል እንጂ። ስለዚህ ባካችሁ በኑሯችን ሁሉ ቅዱሳን እንሁን። በኑሯችን ሁሉ በቃ በመውጣት በመግባታችን፣ በመብላት በመጠጣታችን፣ ባለባበሳችን ቅዱሳን እንሁን። ዛሬ ያሳዝናል። አንዳንድ ክርስቲያን ወንድሞቻችን እና እህቶቻችን እንደ አሕዛብ ነው አለባበሳቸው። ወንዶቹ እንደ አሕዛብ ሱሪያቸውን ጥለው መሄድ ጀምረዋል፣ ራቁታቸውን። እኛ ሰው ጨርቁን ሲያወልቅ ምን ማለት ጀመረ ነበር ምንለው? ማበድ ጀመረ ነው ምንለው። አይምሮ ተነሳው ነው ምንለው። እሱ ግን አሁን እድገት ሆነ። አንዳንድ እህቶቻችን እንደ አሕዛቡ ሰውነታቸውን ጥለው በቃ ደረታቸውን ጥለው ጡቶቻቸው እየታዩ እንብርታቸውን ገልጠው በሚያሳዝን ሁኔታ እንኳን ተገላልጠን ተራቁተን ተሸፋፍነንም አልሆነም። እንደ አሕዛብ ሆነናል። ግን እብደቱ እንደ እድገት ተቆጠረ። ስልጣኔ፣ ዘመናዊነት፣ ፋሽን ተባለ። መልካችንን ቀየርን። ክርስቲያኖች ነን ለስሙ፣ ግን ስራችን የአሕዛብ ነው። አንዳንዶቻችን ወጣቶች ከዚያ ውስጥ እንውጣ። በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። እንግዲህ በሐሳባችን በልባችን በምናስበው ሐሳብ፣ በአንደበታችን በምንናገረው ቃል፣ በድርጊታችን በምንሰራው ስራ ሁሉ ቅዱሳን ንጹሐን ሆነን እንድንኖር አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳን። አንድ ኃይለ ቃል እንመልከትና ይበቃናል። ቅዱስ ጳውሎስ ለተሰሎንቄ ክርስቲያኖች በጻፈው መልእክቱ እንደዚህ አድርጎ አምጥቶታል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ የተመዘገበ ኃይለ ቃል ነው። የሰላምም አምላክ ራሱ ይላል ሁለንተናችሁን ይቀድስ ይላል።
አሜን። ሁለንተናችንን ይቀድስልን። የሰላም አምላክ፣ የሰላም አለቃ፣ የሰላም አባት፣ የሰላም ንጉሥ፣ ሰላማዊ ኢየሱስ ክርስቶስ ሁለንተናችንን ይቀድስልን። እንዲህም ይላል፣ መንፈሳችሁም አለ፣ በውስጣችን ያለው መንፈሳችን፣ ነፍሳችሁም አለ፣ ከስጋችን ጋር ተዋሂዳ ያለችው ነፍሳችን፣ ስጋችሁም አለ፣ ይሄ ደግሞ የለበስነው አካላችን ሰውነታችን የሚዳሰስ የሚጨበጥ የሚታየው ማለት ነው። ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። ያለ ነውር፣ ያለ እድፍ፣ ያለ ጉድፍ በንጽህና በቅድስና ተጠብቀን እንድንኖር አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። ነፍሳችንንም ስጋችንንም ሁለንተናችንን እግዚአብሔር ይቀድስልን። ውስጣችን ከተቀደሰ የውስጥ ቅድስና ለውጭ ይተርፋል። ነፍሳችን ከተቀደሰች ለስጋችን ይተርፋል። ልባችን ከተቀደሰ በልባችን የምናስበው ሐሳብ ንጹሕ ቅዱስ ከሆነ በአንደበታችን የምንናገረው ቃል ንጹሕ ቅዱስ ይሆናል። በድርጊት የምንፈጽመውም ስራ ቅዱስ ንጹሕ ይሆናል። ስለዚህ ጉዳዩ ከውስጥ ነው። አሁን መቀደስ መንጻት ያስፈልጋል። በእውነት ለበዓላቱ ልብሳችንን አጥበን ይሄ ደግሞ ሰውነታችንን ከውጭ አጥበን እንደምንቀርብ የእኛም ልብ ከኃጢአት ከበደል ከርኩሰት ከነውር ሁሉ ታጥቦ ነጽቶ ተቀድሶ ለእግዚአብሔር ክብር እንድንቀርብለት አምላካችን ሁላችንን በቸርነቱ ይርዳን። እኔ ቅዱስ ነኝና ቅዱሳን ሁኑ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ጀምሮ የተመዘገበ ኃይለ ቃል ነው። እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። የረከሰውን ሕይወታችንን አምላካችን እግዚአብሔር በቸርነቱ ይቀድስልን። የረከሰችውን ሀገራችንን ኢትዮጵያን አምላካችን እግዚአብሔር በምሕረቱ በቸርነቱ ይቀድስልን። አሁ ዛሬ በብዙ ነገር ረክሳለች። በንጹሐን ደም ረክሳለች። በመለያየት፣ በመበላላት፣ በመነካከስ፣ በጎጠኝነት ረክሳለች። የምናየው ነው፣ የምንሰማው ነው። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። ውጤት ያለው፣ ትርጉም ያለው፣ መልስ ያለው ጾምና ጸሎት ስግደት እንዲሆንልን ይርዳን። የሁላችንን መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን።